ጤና ይስጥልኝ ውድና የተከበራችሁ የሳባ ኢቲዩ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ እያልኩ ለሁላችሁ እንኳን አደረሳችሁ። 2011 ሸኝተን 2012 ልንቀበል 2 ቀናቶች ነው እና የቀሩን፣ እንኳን አደረሳችሁ ብያለሁ ለሁላችሁ። ዘረኝነት፣ ብሔርተኝነት፣ ጎጠኝነት ወደ 2012 እንዳይተላለፍ ሁላችንም ጸሎት እናድርግ። እዚህ ጋር ሁለት እህቶቻችን በጣም ጠቃሚ ቪዲዮ ይዘው መጥተዋልኝ። ስለ ሰራተኛ፣ ስለ አሰሪና ስለ ኤምባሲ ጉዳይ፣ ስለ ሶስቱ ጉዳይ የሚያጠነጥን ነውና እባካችሁን ከመጀመሪያው እስከ መጨረሻው ስሟቸው። ይሄ ቪዲዮ ትንሽ ቆየት ያለ ቢሆንም አንድ ሁለት ሶስት ቀን ሆኖታል። ነገር ግን ለእናንተ አስተማሪ ስለሆነ ላቀርበው ተገድጃለሁ ማለት ነው። ስለዚህ እባካችሁ በተለይ ደግሞ በሳውዲ አረቢያ ውስጥ ማለት ነው ይሄ ህግ ከወጣ ወዲህ የመኖሪያ ፍቃድ የሌላችሁ፣ ኢቃማ የሌላችሁ ማንም ፖሊስ ሳይዛችሁ ወደ ሀገራችሁ በራሳችሁ ትኬት መሄድ ትችላላችሁ በተባለው ሁላችሁ ለመጥፋት ዝግጅት አድርጋችኋለኝ። በውስጥ መስመርም እንዲሁም comment ላይ በጣም በርካታ ልጆችን ስላየውና ስላጋጠመኝ ይሄ ቪዲዮ ለእናንተ ይጠቅማል ብዬ ነው ያቀረብኩት። ከመጥፋታችሁ በፊት መጀመሪያ እነዚህን ሁለት እህቶችን አዳምጡ፣ ከዛ በኋላ ወስኑ። እናንተ በውጭ ብዙ ብር ይሰራል ብላችሁ ነው፣ በውጭ በጣም ገንዘብ ስለሚሰራ፣ ቀጣላይ ቤት ደግሞ አነስተኛ ደሞዝ ስለሚከፍሏችሁ፣ በጣም ብዙ ስራ እየሰራችሁ አነስተኛ ደሞዝ ስለሚከፈላችሁ ይሄ ነገር በጣም አበሳጭቷችኋልና ለመጥፋት የተዘጋጃችሁ አላችሁ። እንዲሁም ደግሞ ሌላ ሀገር ያላችሁ ለመጥፋት የተዘጋጃችሁ እባካችሁን ጥንቃቄ አድርጉ። እኔ ጋር በዚሁ እንሰናበታለን። እህቶቻችን ከመጀመሪያው እስከ መጨረሻው አዳምጧቸውና ወስኑ።
እኔ የወሎ ልጅ ነኝ። እዛ ሀገር ኳታር ከመጣሁ ወደ 11 አመት ሊሆነኝ ነው። ያው በጠለብ 7 አመት አካባቢ ሰርቻለሁ። ከዛ በሆነ ምክንያት ከነሱ ወጣሁ። ከጠፋሁ በኋላም ወደ 5 አመት ሊሆነኝ ነው። ስልክ ምንም አልነበረም። ያው ግን አናገራት ነበረ በጣም ስለማምናት፣ ያው ገንዘቡን የሚያዥልኝ ቀሪ አንዳንድ ነገሮችን በቃ አማና ነው ያልኳት። እሺ ያለውን ነገር ይዛለሁ ምናምን አለችኝ። ለ3 ለ4 ቀን ማንንም አላገኝ ነበር፣ እሷን ነበር ማናገራት። እዛ ስመጣ ነበር ታሰርኩበት። ለአጋጣሚ እሱ ምስባህን ቁጥር ስጪ ምናምን አልኳት፣ ይደወላት ስለነበረ ያው እሱን ሳናግረው ብር ምናምን አለ ስለው እንዴ እንደሌለ ነው የነገረችኝ አለ። ከዛ አለ ምናምን አልኩት። ለእነሱ የምትለው ሌላ፣ ለእኔ የምትለው ሌላ፣ ያው ብሩን ለመብላት ፈልጋ ማለት ነው። ከዛ እሱን ትቼ እሷን ነበረ ማምናት። ለእኔ 5 ዓመት ሰርቼባታለሁ፣ የምትበላ አይመስለኝም ነበረ። ያው ለአጋጣሚ ልሳፈር አካባቢ ላይ አመንኩት እሱም ማለት ነው። የሆነች ልጅ ነበረች በመካከል ሲያስገባት እሷ ምንድነው ስትለኝ ጠራጠርኩ። ሴትዮዋ እንደው ምንድን ነው ስላት እቃዎችን ስጠይቃት እሷ ጋር ያለውን እንደ ሰጥቻችኋለሁ ነው የምትለው፣ እነሱ ደግሞ አልሰጠችንም። ከዛ ያው ጠዋት ላይ ትሳፈሪያለሽ ሲሉኝ እኔ አልሳፈርም አልኳቸው። ያው እሱም በዚህ በአምባሲ ጨርሳለሁ ምናምን ነገር አለኝ። ያው አልሐምዱሊላህ ፈጃ አምባሲ ገባ። ትወጫለሽ ምናምን ነገር አሉኝ። መውጣት የማላስበው ለአንድ ቀን እንኳ ወጥቼ እኔ እንጃ ቀን እንኳ አስተካክላለሁ የማልለውን ልጅ ያው አውጥተው እዚህ ደረጃ ደርሻለሁ ማለት ነው።
እባክህን እሷ የአንድ ሀገር ልጆች ነን፣ የወሎ አካባቢ ናት። በስም ታቀኛለች። ያው ስልኬን አፈላልጋ ነው ያገኘችው። ከዛ በኋላ ያለውን ችግር ነገረችኝ። እንደዚህ ገንዘብና ወርቅ ልብሶች ጥዬ ተይዣለሁ እና እዛ ባለ ስራው ቦታ ኳታሪ ቤት ማለት ነው፣ እዛ ኳታሪ ቤት ነው ያለው፣ የአረብ ቤት ነው ያለው ብላኝ ነገረችኝ። ስትነግረኝ ከዛ በኋላ መፍትሄው ምንድን ነው ብዬ ቁጭ ብዬ ሳስብበት ኤምባሲ መጣልኝ። እንዴት ኤምባሲ ያለ ሰው ይቸገራል? ኤምባሲያችን ጋር ሄደን እስቲ ይህንን ችግር መናገር አለብን ብዬ አቶ ፈይሰል በጣም ላመሰግነው የምፈልገው በሌሊት ነው የደወልኩለት፣ በሰው በሚተኛበት ሰዓት ነው የደወልኩለት። ነገሮቹን ሳብራራለት ምንም አልተቀየሙኝም። በጣም ደስ በሚል መልኩ ነው የተቀበሉኝ። ነገ ጠዋት ኤምባሲ መጥተህ ጉዳዩን እናይልሃለን አሉ። ነገ ጠዋት በጠዋቱ መጣሁን በማሌዳ። ከዛ ፈይሰል ጋር ገባው። ከዛ ልጆች መደበልኝ ጉዳዩ እንዲታይልኝ የሚመለከታቸውን ልጆች ጉዳዩ እንዲያልቅ ቶሎ ጉዳዩ ችግሩ ምን እንደሆነና እውነት ይሄ ነገር ካለ ልጅቷም ከእስር ቤት እንድትወጣ እንዲደረግ ትዕዛዝ ተሰጠ። ልጆቹ ጋር እዛ ኤምባሲ ከሚሰሩ ልጆች ጋር ተቀመጥን፣ ተነጋገርን። ያለውን record መረጃ አለ ወይ ያሉኝ፣ መረጃውን አሳየዋቸው። Record ኡን ሰሙት። በጣም ተገረሙ። በጣም ነው ደስ ያላቸው መረጃ በመኖሩ ማለት ነው። መረጃ ባይኖር እቺ ሴትዮዋ እንዴት ብለው ነው የሚያናግሯት? ልጅቷ ጉዳይ በጣም በአንገብጋቢ ሁኔታ ወዲያው automatically እስር ቤት ሂዷ ልጅቷ ስፖንሰር ሆኖላት ኤምባሲ ከእስር ቤት እንድትወጣ ተደረገ። በእውነቱ ነው የምለው፣ 30 ደቂቃ ባልሞላው ሰዓት ውስጥ ልጅቷ ወጣች ከእስር ቤት automatically ማለት ነው። Immediately ልጅቷን ይዘው መጡ። ከዛ ጉዳዩ ቤቱ የት እንደሆነ ሴትዮዋ record ኦቹ ነበሩ። ይህን እንዳለ ይዘው በኤምባሲ መኪና ታጅበን፣ በዲፕሎማሲ መኪና ታጅበን የሴትዮዋ ቤት ሄድን ማለት ነው። ሴትዮዋ ክው ነው ያለችው፣ ደነገጠ። ከዛ በጣም ስደነግጥ ገንዘቡን ቆጥራ ነው የሰጠችን። ምንም አልተናገረችም። ገንዘቡን ልብሶቿ የቀሩት በሙሉ አንድ ነገር ሳይቀር ሰጠችን። በጣም ነው ደስ ያለን። እኔ በእውነት እኔ ምን እንደማወራ ራሱ ግራ ገብቶኛል። እንደዚህ immediately በ2 በ3 ሰዓት ውስጥ የትልቅ ብር ችግር ሲፈታ፣ የዜጋ ችግር ሲፈታ፣ ኤምባሲ እንደዚህ ቆሞ አንገብጋቢ ጉዳይ ሆኖለት ሰው መድቦ መኪና መድቦ እኔ አዲስ ታሪክ ነው።
እንኳን አይደለም እንደዚህ ደርሳለሁ ብዬ ያላሰብኩት ነገር ነው። አብዛኞቻችን እኔ ከአምባሲ ጋር ምንም ግንኙነት አልነበረኝም። ግን እኔ የምመክረው ነገር ካሁን በኋላ እኛ ከአምባሲ ጋር ያለን ግንኙነት የበለጠ ቅርብ መሆን አለበት። ከእነሱ ጎን መሆን አለብን ነው የምለው። እኛ በሚቸግረን ጊዜ እነሱ ከጎናችን ነው የቆሙት። አለመጥፋት፣ ያለውን ችግር በጋራ መፍታት or ደግሞ ወደ ሀገር መሳፈር። ለአንስጠፋ አንዳንዴ እኛ አንዳንድ ሰዎች እንትን ይላሉ፣ ጠፍተሽን ሰርተሽን ሰርተሽ ግን ፈጃስ ብዙ ነገሮች ያጋጥመዋል። እኛ ሴቶች ነን፣ ብዙ ነገሮች አሉ፣ ብዙ ፈተናዎች አሉ። እና እኔ እንደኔ አለመጥፋት። በምጠፋበት ሰዓት ብዙ ችግሮች አሉ። አንዳንድ ልጆች የሚደፈሩም አሉ። አንዳንድ ልጆች ለራሱ ሜዳ ላይ የሚወድቁ አሉ። ብዙን ጊዜ መጥፋት ብዙ አደጋዎች ያስቸግሩናል። ሳንጠፋ በፊት ግን ከዛ ከምንወጣበት ቤት ሌላ ቦታ የሆነ ጥሩ ጥሩ ህይወት የምንኖር ወይም የሚያጋጥመን ይመስለናል። ወለኪን የባሰም ህይወት ሊያጋጥመን ይችላል እና እኔ መጥፋትን አልመክርም። ብዙ አደጋዎች አሉ። ጥሩ ቤት ልትገባ ትችላለህ፣ መጥፎ ቤት ልትገባ ትችላለህ። አንዳንድ ልጆች እንደውም የሚያብዱ አሉ። ብዙ አደጋ አለው እና ባንጠፋ እላለሁ።
አሁን የሚያዳምጡን አሉ። ቁጭ ብለው ኤምባሲ ጊዜ ሰጥቶን ቦታ ሰጥተውን የሚያዳምጡ ልጆች ስላሉ ከኤምባሲ ጋር ውጭ ያላችሁ ጠፍታችሁ የምትሰሩት ብትተዋወቁ፣ በችግር ጊዜ ለአደጋ ጊዜ ብትደዋወሉ እንዲደርሱብናል ብናችሁ እርግጠኛ ነኝ ኤምባሲ ለደቂቃ ለሰኮንድ እንደሚደርስላችሁ።
ብዬ መቅረብ እኔ በቪዲዮ አልፈለግኩም ነበር፣ ግን ሆድ ስለባሰኝ ነው። ምክንያቱም እኔ በጣም ከባድ ነው ብቻ ለደረሰበት ሰው ማለት ነው። እንጃ ብቻ ይህን ቪዲዮ እኔ አይደለም ቤተሰብ ጓደኞቼ ሲያዩ ራሱ እንዴት እንደሚጨነቁ እኔ ነኝ የማውቅ። ሰርቼ እለወጣለሁ ብዬ ወደ ስደት ወደ ሳውዲ አረቢያ ነበር መጥቼ ነበረ። የመጣሁት በ2006 ዓመተ ምህረት ነው። ከመጣሁ 6 አመት ከ6 ወር ከ4 ወር፣ 6 አመት ከ6 ወር ሆኖኛል። እና የአንድ አመት ደመወዝ ሊሰጡኝ የአንድ አመት ከ6 ወር ደመወዝ አልከፈሉኝም፣ ሊሰዱኝም አልቻሉም። በነጻም እንኳን ላኩኝ ብያቸው ሊልኩኝ ፈቃደኛ አይደሉም። ዝም ብለው ነገ ዛሬ ነገ ዛሬ እያሉ ቀን ይቀጥሩኛል፣ ያዘገዩኛል። ያ ቀን የቀጠሩኝ ቀን ሲደርስ ደግሞ እንደገና ዞሮ በአዲስ መልኩ ይጀምራሉ። አንድ ጊዜ ፓስፖርት expired ሆነ ይላሉ። ያ ፓስፖርት እስከሚታደስ ጠበቅኩኝ፣ ታደሰ። ግን ምንም እስካሁን ድረስ የሰጡኝ መፍትሄ ነገር የለም። አሁን ደግሞ የመኖሪያ ፈቃድሽ እስከሚታደስ ጠብቄ ይላሉ። አንድ ጊዜ አበቃ ይሉኛል፣ አንድ ጊዜ አላበቃም ይላሉ። ሴትየይቱ እኔ ኃላፊነት የለኝም ትለኛለች፣ ሰውየውም እኔም ኃላፊነት የለኝም ይሉኛል። ወደ ህግ ቦታ ውሰዱን ስላቸው ደግሞ የምንወስድበት እኛ ዝም ብሎ በቃ እኔ እንጃ ማለት ግራ ይገባኛል። እኔ እግዚአብሔርን 4 አመት ከ6 ወር መታገስ ማለት በጣም ከባድ ነው። በጭንቅ ውስጥ ደግሞ አይደለም 4 አመት ከ6 ወር ይቅርና አንድም ቀን በጣም ይከብዳል። አይደለም ሌሊቱ ቀኑ በጣም ይጨልማል። ተሰዶ ላየው ሰው ወይም እንደዚህ ተቸግሮ ለገባው ሰው ማለት ነው። እና ማለት ነው ኤምባሲዎች ራሱ ስደውልላቸው አያነሱልኝም። የጅዳ ኤምባሲም ደወልኩላቸው ከአመት በላይ አልፎኛል። የሪያድም እንደዚሁ በስልክ ውስጥ ደግሞ በስልክ ውስጥ ማለት በመስመር እንደዚህ ስደውልላቸው ራሱ አያነሱም። እኔ ኤምባሲ አይደለሁም የሚሉም አሉ በብዛቶች ማለት ነው። ስለዚህ ከፈጣሪ በታች ሰው ለሰው የሚደርሰው እኮ እርስ በርሳችን ካልተረዳዳን ማን ይደርስልን? እነሱ እኮ ጨካኞች ናቸው። አረቦች እኮ ለሰው አያዝኑም፣ እንኳን ለእኛ ለሀበሾቹ ማለት ነው። ከሁሉም ዜጋ ንቀው የሚያዩን እኛን ነው። ግን ለምንድን ነው? አንደኛ ደሞዛችን ቅናሽ ነው። ሆኖም ደግሞ ለፍተን የሰራነው በአግባቡ አይከፈለንም። ለምን እንዲሁ እኔ እንጃ አላውቅም። በየሀገሩ በተሰደደው ሁሉ ክብር የማይሰጠው ለሀበሻ ብቻ ነው። ግን እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስለ ሁሉም ነገር። ከዚህ በፊት የሆነች ኢንዶኔሲያ ነበረች እዚህ ጋር እዚህ ቤት የምትሰራ ማለት ነው። እና ለ23 አመት ነው በነጻ ሲገዟት የነበሩ፣ ዛሬ ነገ ምናምን እያሉ እየቀጠሩ ማለት ነው። እና መጨረሻ ጊዜ ራሱ ከቤተሰብ ከዛው ከሀገሯ ቤተሰብ ነው ከሰውላት ወደ አጋጣሚ ሆኖ ፓስፖርት ለማሳደስ ወደ ቢሮ ስትሄድ በዛው መክሰ ታውቆላት በዛው ቀርታ ያሳፈሯት ኤምባሲዎች ብሯንም ሁሉንም አልሰጧትም፣ የለንም ብለው ማለት ነው። ይህ እንግዲህ ምንም ማድረግ አይቻልም። የእሷ ለማንኛውም ነገር አገሯ ገብታለች። አሁን በጥሩ ሁኔታ ነው የምትኖር አገሯ ውስጥ ማለት ነው። እኔ ጋር ደግሞ የ5 አመት እስከ 5 አመት ድረስ በፈለግኩት ሰዓት ስጠይቃቸው ደሞዜን ሰጡኝ ነበረ። ጥሩ ኑሮ ነበር የምኖረው የነበረው። አሁን አሁን ግን ስለ ብርም ስላቸው የለንም ነው የሚሉ፣ መሄድም ስላቸው ከዛሬ 2 አመት በፊት ራሱ ወደ ኢትዮጵያ የሚበራ አየር የለም ነበር ብለውኝ ነበረ። እግዚአብሔርን እኔ በወቅቱ ራሱ አምኛቸው ነበረ። ምናልባት እንደዚህ አሁን ኢደል ፍጥር ምናምን የሚሉት በዓላቸው ሲመጣ በዛን ሰዓት ብዙም plane የለም ስለሚሉኝ የዚህ ጋር እኔ እንጃ ላምናቸው ችዬ ነበር። አሁን አሁን ግን እንደሚስቁብኝ ምናምን ስለተረዳኋቸው ምንም በቃ እኔ የማደርገው ጠፋኝ። ኤምባሲዎችም አይመልሱልኝም። እኔም በገንዛ እጄ ማለት እኔ እንኳን ሴት ልጅ ይቅርና ወንድም ልጅ በሰው ሀገር ከባድ ነው። የት መውጫው መግቢያው የማታውቀው ነገር። ፈጣሪ በታች እንግዲህ ለወገን ደራሽ ወገን ነው። በእውነት ነገ ሲሞቱ ወይም ሲታመሙ ከባድ ደረጃ ሲደርሱ አሳዘነችኝ ምን እያለችኝ ማለፉ ጥሩ አይደለም። ስለዚህ በህይወት እያሉ መድረስ በጣም ጥሩ ነው። ስለዚህ ይህን ድምፄን ለተቻለው ኤምባሲ ማለት ለሪያድ ኤምባሲም ሆነ ለጅዳም ኤምባሲ ሆነ እነሱ ለእኔ ስለማይመልሱልኝ እንዲህ ብዬ መቅረብ እኔ በቪዲዮ አልፈለግኩም ነበር፣ ግን ሆድ ስለባሰኝ ነው። ምክንያቱም እኔ በጣም ከባድ ነው ብቻ ለደረሰበት ሰው ማለት ነው። እንጃ ብቻ ይህን ቪዲዮ እኔ አይደለም ቤተሰብ ጓደኞቼ ሲያዩ ራሱ እንዴት እንደሚጨነቁ እኔ ነኝ የማውቀው። ግን እግዚአብሔር ደግሞ እኔ እንጃ መጨረሻዬን ብቻ ማየት ይናፍቀኛል። ለሰው የሚደርሰው እርስ በርሳችን ስንረዳዳ ነው። ዜጋ ቀለም ምናምን ሳንል በቃ ሁሉም ኢትዮጵያዊ እህት ወንድሞች ነን ብለን ለእግዚአብሔርም ደስ የሚለው መልካም ስራ ስንሰራ ነው። እና ይህን ቪዲዮ ያየ ይህን ድምፄን የሰማ ላይ ለሪያድ ኤምባሲ ወይም ለጅዳ ኤምባሲ መልእክቴን እንድታደርሱልኝ ስል በትህትና ጠይቃችኋለሁ። እንግዲህ እኔ ምን እንደምን ራሱ አላውቅም። ቤተሰብ ጋርም ያው ልሄድ ስላቸው እነሱም እንደማይሰዱኝ በቃ ቀን እምቢ ብለው ባፋቸው አልተናገሩም። ባንደበታቸው ያው አንዴ ብቻ ነው ያለች እንጂ በቃ ቀን እየቀጠሩ ማራዘም ነው፣ ቀን እየቀጠሩ ማራዘም ነው። በቃ ለዚህ ቀን በረራሽ ነው፣ ለዚህ ቀን በረራሽ ነው እያሉ ቀን ይቀጥሩኛል። ያ ቀን ሲመጣ ደግሞ በቃ ወይም ጥቂት አልተቆረጠም፣ አየር የለም፣ ብዙ ነገርን ይላሉ። ግን ምንም ማድረግ አልቻልኩም። እኔ እስካሁን ድረስ በቃ ከፈጣሪ በታች ለወገን ደራሽ ወገን ነው። ኤምባሲዎች ምንም አይመልሱም፣ እንዳለ አይቆጠሩም። በቃ እነሱ ዝም ብለው ነው፣ እግዚአብሔርን በእውነት ዝም ብለው ነው። እነሱ ቢኖሩ ይህ ሁሉ ጥቃት አይደርስብንም ነበረ። የሚመለከተው ሁሉ እንዲደርስ ስል በትህትና ጠይቃችኋለሁ። እንግዲህ ሁላችንም በስደት ዓለም ያለነው ተመችቶንም ተከፍተን የምንኖረው እግዚአብሔር አምላክ ለቅድስት ሀገራችን ያብቃን።